ነሽ? ሰላም ነሽ ወይ? እባክሽ እህቴ ድምፁኝን እባክሽን። ምክንያቱም የመቅዲ ልጅ የአብርሽ አይደለም። ይሄ ሴራ ነው፣ በሴራ የተጠነሰሰ ነገር ነው። አብርሽን ወንጀለኛ ለማድረግ ነው። ሲጀመር ከሱ አልወለደችውም። አብርሽን ወንጀለኛ ለማድረግ የኖርዌል ተንኮል ከጀርባ አለ፣ ሴራ ነው እንጂ የአብርሽ ልጅ አይደለም። በጭራሽ ሊሆንም አይችልም። ይሄ አብርሽና ሩታ እንዲለያዩ የተጠነሰሰ ሴራ ነው። እባክሽ ድምፁኝ። መቅዲ የምትባለው የሰፈሬ ልጅ ናት፣ ጎረቤት ነን። ፎቶዋንም ሁሉንም መረጃ ላሳይሽ እችላለሁ። በተአምር በጭራሽ የአብርሽ ልጅ አይደለም። ስለዚህ ይሄ በነሮቤል የተጠነሰሰ ጥንስስ ተንኮል ነው፣ ገንዘብ ፍለጋ ነው ይሄ ሁሉ የምትጓዘው። የልጇ እንኳን በቃ ስቃይ አይታያትም። ስለዚህ መቅዲ በጣም መርዝ ሴት ናት። ከፈለግሽ ሁሉ ነገሩን በውስጥ ልክልሻለሁ። እባክሽን እህቴ ድምፁኛን እባክሽ እባክሽ። ይሄ በጣም በክፋት የተጠነሰሰ ሴራ ነው። ለአብርሽ ድምፁ ነው። ሁላችንም ድምፅ ነው። እኔ የፎቶ መረጃ የቪዲዮ መረጃ አለኝ። መቅዲ ስለ ከሱ ጋር ስለ አልወለደች ማለት ነው። ስለዚህ እባክሽን እህቴ ድምፁኛል
ስትል የነበረች ዛሬ ግን ለአብርሽ አምታ ሰጠችው። ያ የሆነበት ምክንያት ደግሞ አቡሽና ሮቤል መቅዲን ደብድበዋታል። ያ ሀሳቡን እንድትቀይር የተደረገ ነገር ነው። ጠዋት ላይ የሆነ voice አድርጊያት ነበረ። ከዛ ለ social ለ audience አሰምቼ ነበረ። ከዛ ያን ለምን አወጣሽ ብሎ ደበደባት። ያን ደግሞ ሀሳብ እንድትቀይር ሆን ብሎ ተደረገ። አያችሁ፣ እዚህ ጋ ነው በጣም shock የሆንኩት የደነገጥኩት። ምክንያቱም የሆነ voice ላይ ቀን ላይ አውርቻት ነበረ። ምንም ማለት public ያላወጣሁት ዝም ብዬ ሰላም እንዴት ነሽ ምናምን ብያት ነበረ። በጣም እያለቀሰችና እያነባች ነበረ ያወራችኝ። በዛም እኔም በጣም ደነገጥኩኝ። ምን ነው ምን ሆንሽ ስላት እኔ አንተ እንደዚህ private የሆነ ታደርግልኛለህ፣ እኔ ለአንተ ብቻ ነገርኩ እንጂ በ social media ላይ ለምን ማህበረሰቡ ለ social media ተናገርክ ብላኝ በጣም ተናዳብኛለች። እኔም ደግሞ I know የሆነ ከለላ ታገኛለች ብዬ እንጂ ይሄ ፈጽሞ ይከሰታል ብዬ አላሰብኩም ነበር ብያት።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ባላችሁበት ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ። በመጀመሪያ ይሄን ቤት like አርጉ ቪዲዮውን በሙሉ ማለት ነው። እኛ ነገም ዛሬም ሁሌም ከተበዳይ ጎን ነን። የተበደለ ያለው ደግሞ አብርሽ ነው። አብርሽ ሲያጠፋ አብርሽን እንደረገጥን ሁሉ ሩታ ስታጠፋ ሩታን ደግሞ ታይ ተመለሽ ማለት ግዴታችን ነው። ሰምታችኋል። በመጀመሪያ ደረጃ record የሰማችሁት የመቅዲ ጎረቤት ናት። ስለ መቅዲ በደንብ የምታውቅ የቅርብ ወዳጇ ናት እና ፎቶዬንና ስሜን እንዳትለጥፊ ብላኛለች። አስፈላጊ ከሆነ ግን ችግር የለውም ትለጥፊኛለሽ አሁን ካለችበት ካላቆመች ብላለች። ይሄን ጉዳይ የመቅዲ እናትና አባት ወይም ቤተሰቦቿ በሙሉ ይሄን ጉዳይ ለመቅዲ እየተቃወማት እንደሆነ ከቤት ተባራ እንዳለ በጣም ብዙ ነገሮችን የነገረች ልጅቷ ማለት ነው። ነገር ግን እች መቅዲ የምትባል ሴራዋ ምንድን ነው? ከነሮቤል ጋር ተጨምራ የአብርሽን ከአብርሽ ገንዘብ መቀበል ምናምን ምናምን ነው። ሲጀምር ልጁ መስጠቷ ጥሩ ነው። ልጁ መስጠቷ ጥሩ ነው። አብርሽ አሁን በትክክለኛ መንገድ በመሄድ ዲኤንኤ በራስ ገንዘብ አስመርምር። ገንዘብ ከሌለክ እኛ እህቶች ካለንልክ፣ okay፣ እኛ አለንልክ። የማንም መላገጫ ልትሆን አይገባም። አስመርምረክ ልጅ ካልሆነ ልጇን ከፈለገች መጥታ ትወስዳለች፣ ካልፈለገች ለሚመለከተው የህግ አካል እንድትሰጥ እንነግርሃለን። ገባክ? ልጅ መጣል የለብክም፣ እንዳትጥል፣ እንዳትሰጣት። ምርመራ አካሂድ። ውጤቱ ከመጣ በኋላ ልጅ ከሆነ ትረዳለክ። ልጅህን ማሳደግ ካለብህ ታሳድጋለህ። ልጅህ ካልሆነ ልጅህ ግን አይደለም። ልጅቷ ከዚህ በፊት ከሌላ ወንድ ጋር እንደነበረች ብዙ መረጃዎች ደርሰውኛል። ያኛው አስወልዷ ከሄደ በኋላ ራሱ ድጋሚ ራሱ አሁን ሌላ ፍቅረኛ ይዛ እንደነበረ ሰምቻለሁ ማለት ነው። ልጅቷ ገባችሁ? ያ ፍቅረኛዋ እያሳደዳት ስለሆነ ያላት አማራጭ ገንዘብ ስለሌላት ወደ አዲስ አበባ መታ ያንተን ህይወት መረበሽ መበጥበጥ ነው የፈለገችው። ለምን? ከአንተ ገንዘብ ለማግኘት ማለት ነው። ስለዚህ ልጇን ለአንተ ለአብርሽ መስጠቷ እኔ በበኩሌ ጥሩ ነው እላለሁ። ምክንያቱም በነፃነት ማንም ሳይገባበት ሆስፒታሉ ለማንም እንዳትናገር ለማንም እንዳታወራ። ለምን የሰው ልጅ ዛሬ እጁ ረጅም ነው። ስለዚህ ሄደክ በራስክ መንገድ አስመርምር። አይኖ በጣም ብዙ ብር እንደሚከፈል ለዲኤንኤ ምርመራ ግን እኛ አለንልክ፣ እኛ እህቶችክ ችግር የለውም አዋተንም ቢሆን እንሰጥሃለን። ልጁን ለማስመርመር ሞክር። ከዛ በተረፈ ግን ልጁ ያንተ ካልሆነ ግን ወስደክ ለህግ አካል ስጠው። ልጅቷ ባለጌ ናት። ልጁን ራሱ አታሳድገውም። ልጁን ትበድለዋለች፣ ልጁን ትጎዳዋለች። ልጇን የምትወድ እናት አባቱን ለማያውቅ፣ አንድ ቀን አይቶት የማያውቅ ወንድ እንደ እቃ፣ እንደ ፌስታል እቃ ወስዳ ጥላ አትሄድም ነበረ። እቺ ጨካኝ እናት ናት። እኔ ኢትዮጵያ ውስጥ እንደዚህ አይነት እናት አይቼ አላቅም። ስለዚህ አብርሽ አሁን ከዚህ የከፋ ብዙ ሴራዎች እየተጎነጎኑልክ ነው። ብዙ ሴራዎች እየመጡ ነው። ራስክን መጠበቅ አለብክ። ገብቶሃል? ራስክን ጠብቅ። ውጪ አታምሽ። እነ ሮቤል በአሁኑ ሰዓት የሚበሉበት የሚቀምሱበት ገንዘብ ፍለጋ የማያደርጉት ነገር የለም። ገብቶሃል? ሆስፒታል ውስጥ በቀን አራት አምስቴ ሲመላለስ ነበር አሉ በየቀኑ ዲኤንኤ ከሰጣችሁ በኋላ። ስለዚህ የሰሩት ሴራ አለ፣ ከአንተ ገንዘብ ለመቀበል፣ ከአንተ ብር ለመውሰድ፣ እሷም ደግሞ ንብረት ለመካፈል ልጄ ነው ብላ ዋሽታ በስበቡ አንተ ልጄ እሷ ጋር ልጅ አለኝ ብለህ እሷን support እንድታረጋት እየሄደች ያለችበት መስመር ይሄ ነው። ስለዚህ ሁላችንም ልንነቃ ልንረዳ ይገባል። ገባችሁ? ሩታ ይቆጭሻል፣ እመኚኝ ታለቅሻለሽ። እመኚኝ ታለቅሻለሽ፣ ይቆጭሻል። ከዚህ በኋላ አብርሽ ለአንቺ ልክ እንደ ድሮ የሚለማመጥሽ የነበረችው ሩታ ላትሆኝለት ትችያለሽ። ምክንያቱም አደባባይ ላይ ነው ጥለሹ ሄሹ፣ አደባባይ ላይ ነው ለማንም ሰጥተሹ ሄሹ። አዝናለሁ፣ አዝኜብሻለሁም። የምሬን ነው ምነግርሽ። ለሁሉም ነገር ልክ አለው። ያንቺ ግን በጣም የከፋ በእውነት ሩታ፣ ምንም ቢሆን የክፉ ቀን የልጅሽ የወደፊት ስትወልጪ የልጅሽ አባት አብርሽ ነው። ስለዚህ እንዴት ነው በዚህ ደረጃ ለማንም ባዕዳ ጥለሹ የሄሹ? ገብቶሻል? አዝናለሁ፣ በጣም አዝናለሁ። የምር በጣም ነው ማዝነው፣ በጣም ነው ማዝነው። ልጅቷ ቤተሰቦቿ ቡታጀራ ላይ እየሰራች ያለችውን ቪዲዮ ወንድሞቿ አይተው ተቆጥተዋል። እመኑኝ፣ ታላላቅ ወንድሞቿ ተቆጥተዋል። ለገንዘብ ነው ይሄ ሁሉ ነገር የምታደርገው ብለው እያወሩ ነው። ሰምተናል፣ መረጃ ደርሶናል፣ እጃችን ብዙ ማስረጃዎች ገብተውናል። ቤተሰቦቿ ትዳርሽን ያዢ ስትባል እምቢ ብላ አፈንግጣ የወጣች ባለጌ ልጅ ናት መቅዲ ማለት፣ ገባችሁ? ከነሮቤል ጋር group ኖሯት ከዚህ በፊት ሌላንም ወንድ እንደዚህ ልጅክ ነው ብላ ብዙ ሺህ ብሮች፣ ብዙ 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 ብሮችን የተቀበሉ ናቸው። ስለዚህ የለመዱ ናቸው። ለምደው ነው ዛሬ ይሄ ሁሉ ነገር የመጣው። ሩታ ንቂ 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 ብለንሻል። አይ አልነቃም፣ አይ አያስፈልገኝም፣ እኔ በራሴ ነው የምጓዘው ካልሽ በጣም አዝናለሁ ሩታ፣ አዝንብሻለሁ። ምክንያቱም አንቺ መስማት አትፈልጊም፣ ማየት አትፈልጊም። I don't know ለምን እንደሆነ። በቃ እኛ የራሳችንን የልባችንን እየነገርንሽ ሩታ ወደ ቤትሽ ተመለሺ፣ ትዳርሽን አትበትኝ በዚች ልጅ እያልን እየነገርንሽ መስማት የማትፈልጊበት ምክንያት እኛ ምን እንደሆነ አናቅም፣ ምን እንደሆነ አናቅም። አይደብርሽም እንዴ ሩታ? ምንም ቢሆን እኮ ክፉ ቀንም ደግ ቀንም እኮ ከአብርሽ ጋር ነው ያሳለፍሽው። ስለዚህ እባክሽን ከቻልሽ ወደ ቤትሽ ተመለሺ፣ በቃ ተመለሺ። የሰዎች መጠቀሚያ አትሁኚ። Okay፣ እኔ የሰዎች መጠቀሚያ የምትሆን ሴት ሞኝ ነሽ እንዴ ሩታ? ሞኝ ነሽ? ይሄን የመሰለ ቤትሽን ትዳርሽን ትተሽ ትወጫለሽ ለአንድ ሴት፣ ከማን እንደወለደች ለማታቅ ሴት። በጣም ነው ማዝነው። Okay፣ በጣም አዝናለሁኝ በእውነት። እንዲህ አይነት ነገር ይፈጠራል ብዬ በፍጹም አስቤ አላቅም ነበረ። አዝናለሁ በጣም stress።